ለሰላም የተዘረጉ ክንዶችን አጥፎ ኢትዮጵያ ላይ ለሶስተኛ ጊዜ ጦር ያወጀው የህወሓት የሽብር ቡድን ለጦርነት የተዘጋጀውን ዝግጅትና ያሰበው እቅድ ሳይሳካለት ሲቀር ዓለም አቀፉን ማህበረሰብ ቢቻለው ደግሞ የኢትዮጵያን ሕዝብ ሊያሳስት የተለያዩ እርስ በርሳቸው የሚጋጩ፣ ሲሻቸው ሰላም ፈላጊ ሲላቸው የጦር ሰባኪ የሚመስሉ መግለጫዎችን እያወጣ በጦርነት ያቃተውን ድል በወሬ ሊያመጣ የለመደውን የሐሰት ፕሮፓጋንዳ ገፍቶበታል። ከሽብር ቡድኑ አፈቀላጤ እስከ የሽብር ቡድኑ የጦር መሪ ድረስ ሀገርን ለመለያየት፣ በአንድነት ለሀገሩ የቆመውን ሕዝብ ለመከፋፈል ስልጣን ላይ በነበሩበት ወቅት ይከተሉት በነበረው አካሄድ ልክ የእከሌ ብሔር ጦርነቱን አይደግፍም፣ የእከሌ ብሔር ይደግፋል የሚል የምላስ ጨዋታ ውስጥ ገብተዋል።
የሶማሊያ አልመጣም፣ thank you፣ ጥሩ ስራ ነው። የኦሮሞ አልመጣም፣ የኦሮሚያም አልመጣም፣ የሌሎችም አልመጣም። እንደዚህ ይቀጥላል ብዬ እገምታለሁ።
የኦሮሞ ሕዝብ በጦርነቱ ስላልተሳተፍክ እናመሰግናለን በሚል የሽንገላ መግለጫ የሰጠው የሽብር ቡድኑ የጦር መሪ በዛው መግለጫ የኦሮሞ ሕዝብ ላይ ብዙ መከራ እያደረሰ ያለውን ኦነግ ሸኔ እንደሚደግፉና አብረው እንደሚሰሩ፣ እየተጎናጸፈ ነው ብሎ በሚያስበው ድልም ደስተኞች እንደሆኑ በደስታ ይገልጻል።
ኦሮሚያ ውስጥ ዋናው ኃይል የሆነው የኦሮሞ ነጻነት ሰራዊት ኦላ ጥሩ የ intelligence የ operation እናስተሳስራለን። ሰፊ አካባቢ ተቆጣጥረዋል። ጥሩ ነው። በጣም የሚያበረታታ አይነት እንትን ነው ያሉት።
መከላከያ ሰራዊትን ከጥቅም ውጭ አድርገን ሰብረነዋል ሲል የተደመጠው የሽብር ቡድኑ የጦር መሪ በዛው መግለጫ ትግራይ ላይ ጄኖሳይድ እየተፈጸመ ነው ሲል ይሰማል። በአማራና በአፋር ሕዝብ ላይ ለሰሚ እንኳ የሚዘገንን የጅምላ ፍጅት የፈጸመው የሽብር ቡድን ለሰላም የተደረጉ ተደጋጋሚ ጥረቶችን እምቢኝ ያለው ህወሓት ለሶስተኛ ጊዜ የከፈተውን የኢትዮጵያን ታሪካዊ ጠላቶች ተማምኖ የገባበትን ጦርነት እንደማያሸንፍ ሲረዳ ዕድሜ ማራዘሚያ የሚመስሉ ተማጽኖ ይሁን ፉከራ ያለየላቸውን መግለጫዎች ይሰጥ ይዟል። የአማራ ሕዝብን በጠላትነት የፈረጀው የህወሓት የሽብር ቡድን የጅምላ ፍጅት ያደረሰበትንም ሕዝብ ለአካባቢህ አትዋጋ፣ ለሀገርህ አትሙት የሚል መግለጫ ይሰጥና መልሶ ደግሞ በዚያው አፍ እንደመስሳችኋለን ይሉት ፉከራ ያስተጋባል።
ቤንሻንጉል ጉሙዝ ጋርም ተመሳሳይ እና በሶማሌም ከሁሉም ጋር የ resistance ኦቻችን ለማስተሳሰር ሁሉም ነገር እያደረግን ነው ያለ ነው። ትንሽ መስመር ካለፈ ግን የጦርነት አውድማ ወይም የአውደ ውጊያ መሆን እድልም አለ።
ከአማራ ሕዝብና ከምሁራኑ ጋር ሂሳብ እናወራርዳለን እያለ ሲደነፋ የነበረው የሽብር ቡድን አሁን ወርዶ ምሁራኑን ሲማጽን ይሰማል።
ልሂቁ መሬት ላይ ረግጦ ሰማይ የበሩ የቀደሱ ማዘመቱን ትቶ ቆም ብሎ ማሰቡ ጥሩ ይመስለኛል። Manage መደረግ ይኖርበታል።
የሽብር ቡድኑ ኢትዮጵያን እስካፈርስ ከታገሳችሁኝ ወዳጆቼ፣ ካልሆነ ግን ጠላቶቼ ናችሁ የሚል የሞኝ መግለጫዎችን ቀድሞ ከሰጣቸው መግለጫዎች ጋር የሚጣረሱ ሀሳቦችን ማስተጋባት ተያይዞታል። ይህም በየጦሩ አውድ እየገጠመ ያለውን በለኮሰው እሳት እየተለበለበ መሆኑን የሚያሳይ ሲሆን፣ በሌላ በኩል ደግሞ ሕዝብና መንግስትን ለመነጠል አሁንም ድረስ በከፋፍለ ግዛው እሳቤ ኢትዮጵያን የመነጣጠል አካሄዱን እንዳልተወ የሚያሳይ ነው።
ተመልካቾች፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን ስቱዲዮ እንግዳ ጋብዘናል። እንግዳችን በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ ዶክተር ወርቁ ያዕቆብ ናቸው። ከእሳቸው ጋር ቆይታ ይኖረኛል። ዶክተር ስለመጡ እናመሰግናለን።
አመሰግናለሁ።
መልካም። እስቲ እንደሚታወቀው ያው አሸባሪው የህወሓት ቡድን የሀሰት ፕሮፓጋንዳዎችን በተደጋጋሚ ሲያሰራጭ ይሰማልና እንዲሁም የቡድኑ መሪዎች በተለያዩ ጊዜያት የሚሰጧቸው መረጃዎችም እንዲሁ የመጣረስ ባህሪ ያላቸው ይጣረሳሉ የሚያቀርቧቸው መረጃዎች እና እነዚህን ተግባራት የሽብር ቡድኑ እውነተኛ ባህሪ ከመግለጽ አንጻር እንዴት ይታያል ይላሉ?
ያው እንግዲህ በታሪክ እንደምናውቀው ኢትዮጵያ ውስጥ እንግዲህ የተፈጠረው ቡድን እንግዲህ ከስሪቱ ጀምሮ የትግል ታሪኩም የሚያሳየው ብዙ ጊዜ እያደናገረ ነው ወደ ስልጣን የመጣው እና ትርክቱ ሁል ጊዜ የራሱንም ቡድኖች ድጋፍ ውስጥ የነበሩ ሰዎችንም እያወዛገበ እያታለለ ነው ወደ ስልጣን የመጣው። ስልጣን ላይ ከመጣም በኋላ የኢትዮጵያን ሕዝብ በተለያዩ አውዶች ውስጥ እንዴት እንዳታለለ እንዳጭበረበረ፣ ሀገሪቱ እንዴት እንደበዘበዘ የሚታወቅ ነውና ከአፈጣጠሩ ጀምሮ ትግበራውም ጭምር በማጭበርበርና በማደናገር ላይ የተጠለፈ ቡድን ስለሆነ ምንም አዲስ ነገር አይደለም ስናስተውለው።
ምናልባት እዛው ላይ የሽብር ቡድኑ እነዚህን የተጣረሱ መረጃዎች በስልጣን ዘመኑም ይሁን አሁን ላይ የተጣረሱ መረጃዎች የሚያቀርባቸው ለምንድን ነው የሚጠቀማቸው? ከምን ዓላማ የተነሳ ነው እነዚህ መረጃዎች የሚጠቀመው?
I think እነሱ ለሚፈልጉት ዓላማ ይጠቅመናል ብሎ እስካሰቡ ድረስ ማንኛውንም ነገር ይጠቀማሉ። ከኢትዮጵያ ጠላት ጋር አብረው ሰርተዋል። ትግላቸው ይጠቅመናል ብሎ ሲያስቡ ጠላት የነበረውን ነገር ወዳጅ ያደርጋሉ፣ ወዳጅ የነበረውን ጠላት ያደርጋሉ። የትግል ስትራቴጂያቸው ነው። የስትራቴጂ ግብን ቀርጸው ነድፈው የሚንቀሳቀሱበት ነገር ስለሆነ ያን ነገር ስለሚያሳካላቸው ነው በዚህ ነገር ላይ ተቸንክረው የራሳቸውንም ሕዝብ የሚያደናግሩት፣ የዓለም አቀፍ ማህበረሰቡንም የሚያደናግሩት። ስልጣን ላይ በነበሩበትም ዘመን ራሳቸውም ለምሳሌ የሽብር ድርጊቶችን ያደርጉና ሌላ ሰው እንዳደረገ አድርገው እነዛን ሰዎች ያላደረጉ ንጹሐንን የመወንጀል ወይም የሽብር ተግባር ፈጻሚዎች አድርገው የመሳል አባዜ ውስጥ የነበሩ ናቸውና ይሰርቁና ሌላ ሰው እንደሰረቀ፣ ይዋሹና ሌላ ሰው እንደዋሸ፣ ይተገብሩና ሌላ ሰው እንደተገበረ አድርገው የሚያደርጓቸው ድርጊቶች ቡድኑ strategically ለስልጣን ለመቆጣጠሪያነት እና ስልጣን ላይ ለመቆየት የሚጠቀመው የትግል ስትራቴጂ ነው ብዬ ነው የማስበው።
መልካም ዶክተር፣ እስቲ አሁንም ከዚህ ጋር የተያያዘ ጉዳይ ነው። አሸባሪው የህወሓት ቡድን እንደሚታወቀው በስልጣን ዘመኑ በስልጣን ላይ በነበረበት ጊዜ ከህዝብ ጋር የነበረው ግንኙነት ታይቷልና አሁን ጦርነት ውስጥ ላይም እያለው ከህዝብ ጋር ያለው ግንኙነት ምን እንደሆነ ታይቷልና እነዚህ ባለስልጣኖቻቸው ወይም አመራሮቻቸው የሚሰጧቸው መግለጫዎች እየተጣረሱ ናቸው ብለን ቀደም ሲል አስቀምጠንና ምንድን ነው የሚጠቅማቸው? እርሱስ እንዳጠቃላይ እንዴት ነው የሚያያይዟቸው ከድሮ ጀምሮ አሁን እስካለበት ሂደት ማለት ነው?
ያው የትግራይን ህዝብ እንግዲህ ለረዥም ዘመናት በትግልም ዘመን በነበሩበት ጊዜ ብዙ ጊዜ ከህዝቡ ጋር የነበሩት እነሱ ስለሆኑ፣ ስልጣን ላይ በነበሩበትም ጊዜ ሌላ ተቃዋሚ ፓርቲም እዛ አካባቢ እንዳይንቀሳቀስ ስላደረጉ፣ አንድ አይነት መልእክት ስለሚያስተላልፉላቸው ህዝቡን አደናብረዋል፣ አደናግረዋል። እንግዲህ እንደ ቡድን ይሄ ቡድን ማደናበሪያ ታክቲኮቹ ለምሳሌ ቃል የገቡለትን ነገር ያለመፈጸም ወይ የመሻር፣ ያንን ነገር የማይተገብሩትን ነገር ተናግረው ተመልሰው ደግሞ ሌላ ነገር የማድረግ፣ ይሄ ቡድኑ ተፈጥሮ እስከሚሞት ድረስ ሁል ጊዜ በውሸት የተተበተበ፣ በማጭበርበር የተተበተበ እና በማደናገር ውስጥ ያለ ቡድን ነው። እና ይህንን ለምን ያደርጋሉ ለሚለው እንግዲህ እነሱ ለረዥም ዘመን የፖለቲካ መርሆ አድርገው መስመር የሚሉት ነገር አይደለም፣ በዛ ውስጥ የተቀረጸ የነሱ ፍልስፍና፣ የፖለቲካ ፍልስፍናቸው፣ ርዕዮተ ዓለማቸው ነው። So ይሄ ርዕዮተ ዓለም ለምን ሆነ ብለን እኛ እንትን ልንል አንችልም። ስሪታቸውን understand ማድረግና ይህንን ሲያደርጉ ምን ሊያደርጉ ይችላሉ የሚለውን ነገር ትንታኔ ከመተንተን ባለፈ የምንለው ነገር የለም። ምክንያቱም ሰላም እንደሚሰብኩ ይናገሩና ተመልሰው ጸብ ያነሳሉ። አንድ ማህበረሰብ ለምሳሌ እንደሚወዱ ይናገሩና ተመልሰው ደግሞ እንደ ጠላት ይቆጥራሉ። ኢትዮጵያን ደግሞ እንፈልጋለን ይላታልና እንበታተናታለን ይላሉ። እና በተለያየ ጊዜ የተጣረሰ መረጃ ነው የሚናገሩት። ለዛች ቅጽበት ይጠቅመናል፣ ለፖለቲካ ትግላቸው ይጠቅመናል ካሉ ሰላምን የሚናገሩበት፣ ለፖለቲካ ትግላቸው ይጠቅመናል ብሎ ሲያስቡ ጸብ አጫሪነትን የሚያቀነቅኑበት ሁኔታዎች አሉ። እና ይሄ ቡድኑ መጀመሪያ የስታሊኒስት ideology ይዞ መጥቶ ከዛ በኋላ ደግሞ ዲሞክራት ነኝ ብሎ የመጣበት አውድ ደግሞ ይታወቃል። ከዛ በኋላ ደግሞ አብዮታዊ ዲሞክራሲ የሚለውን ነገር ይዘው መጥተው developmental state ነን የሚል አይደለም፣ ቅርጹን እየቀያየሩ በየወቅቱ ዓለምንም ሲያደናብሩ ነው የኖሩት። ወደ ኤዥያ ሲሄዱ ከኤዥያ ጋር የሚናገሩት ሌላ ነው። አሜሪካኖች ጋር ሲቀርቡ ከአሜሪካኖች ጋር የሚናገሩት፣ ነጮችንም ሁሉ confuse ያደርጋሉ ብዙ ጊዜ፣ እኛን ብቻ አይደለም። ስለዚህ ይሄ የፖለቲካ ርዕዮተ ዓለም አድርገን ልንወስደው እንችላለን። የእነሱ የፖለቲካ ርዕዮተ ዓለም አድርገን ነው ልንወስደው የምንችለው።
መልካም። ከዚህ ከሰላም ሂደቱ ጋር በተያያዘ ቀደም ሲል እንደሚታወቀው የኢትዮጵያ መንግስት በተደጋጋሚ የሰሜኑ ጦርነት በሰላማዊ መንገድ እንዲፈታ አማራጮችን እንደራደርም ጥያቄ እንነጋገር፣ ቁጭ ብለን ውይይት፣ ድርድርም ሳይሆን ውይይት በጋራ ተወያይተን ያሉትን ችግሮች እንፍታ ሲል በተደጋጋሚ ፌዴራል መንግስት ጥያቄ ያቀርብ ነበርና አሁን ከሰሞኑ ደግሞ አሸባሪ ቡድን ቀደም ሲል በአፍሪካ ህብረት አመኔታ ስለሌለኝ ድርድሩን አልቀበልም ሲል ነበረ። አሁን ላይ ደግሞ አፍሪካ ህብረትም ቢሆን ያደራድረኝ የሚል እንትን አቅርቧል። የሰላም ድርድር ፈቃደኛ ነንና ይሄ እንዴት ይታያል? እንዴት ነው የሚያዩት እርስዎ አሁን የመጣው?
የቡድኑን ባህሪ ስናየው እኔ በግሌ ማስበው ብዙ ንባብም የሚያሳይ ምንድን ነው፣ የራሳቸውም የትግል ጓዶቻቸውም እነ ዶክተር አረጋዊ በርሄን የመሰሉ፣ እነ ገብረመድህን አርአያ የሚባሉ በውጭ የሚኖሩ እና ሌሎች መሰል ሰዎችም ትንታኔም ሲሰጡ፣ ከተጻፉ ጽሁፎችንም ያነበብኩት ነገር፣ ከራሴም ግንዛቤ የማየው ነገር ምንድን ነው፣ ቡድኑ ውስጥ ይሄ ሰጥቶ መቀበል፣ መደራደር፣ አቻነት፣ በእኩል ትከሻ ሆኖ የመነጋገር ስነ ልቦና የላቸውም። ስለዚህ አድፍጦ የማታለል፣ የማዘናጋት እና ጊዜ ገዝቶ የሚፈልጉትን ነገር የማድረግ ባህሪን ያላቸው ይሄ በትግል ሂደቱም ታይተዋል። ለምሳሌ ያኔ ድርቅ በተከሰተ ጊዜ በእርዳታ ስም የመጣውን ገንዘብ ወስደው ፈረንጆችንም አታለዋል። የተለያዩ እንትኖች ውስጥ፣ ማዳበሪያ እንትኖች ውስጥ አሸዋ በመክተት ፊት ለፊት ላይ እህል በማሳየት የወሰዱትን ገንዘብ መሳሪያ በመግዛት የራሳቸውን ገንዘብ ባንክ ላይ አስቀምጠው ወደፊት invest ለማድረግ የተጠቀሙበት አውድ አለ። ከዛ በተረፈ ደግሞ በትግል ሂደት ውስጥ እነሱን ተገዳዳሪ ናቸው ብሎ ያሰቧቸውን የራሳቸውን ጓዶች እንኳን አዘናግተው በተኙበት የመግደል፣ የተለያዩ ሀሰት እንትኖችን የማድረግና የማዘናጊያ ዘዴዎችን ይጠቀማሉ። ስለዚህ ቡድኑ ያዘናጋል፣ ይዋሻል፣ ያጭበረብራል። አሁን ይሄ የሰላም ሂደቱን የተለያዩ ነገሮችን የሚናገሩት መንግስት ለሰላም ድርድር በየትኛውም ሰዓት በየትኛውም ጊዜ ዝግጁ ነኝ ብሎ በተናገረበት ሰዓት በክንዳችን እንትናችንን እናስጠብቃለን አሉ። አሁን ደግሞ መንግስት ያንን ብሎ እንትን ካለ በኋላ ተመልሰው ደግሞ ቅድም እንዳልሽው አፍሪካ ህብረት ላይ አመኔታ የለንም፣ ኦባሳንጆም ከጠቅላይ ሚኒስትሩ ጋር ቀረቤታ አላቸው፣ አፍሪካ ህብረት ደግሞ ችግሮችን ፈቶ አያውቅም በሚል ውንጀላ አንፈልግም ብለው ነበር። አሁን ተመልሰው ደግሞ እንደራደር ጥያቄ ያቀረቡት ነገር እኔ ከልባቸው አይመስለኝም፣ ማዘናጊያ ነው። ስለዚህ ጊዜ መግዣነት፣ ትንፋሽ ለመሰብሰብ እና አዘናግተው መንግስትን ለማጥቃት ይመስለኛል። ስለዚህ ብቸኛው አማራጭ ከነሱ ጋር ሊደረግ የሚቻለው ምንድን ነው? የኃይል ሚዛንን ከፍ በማድረግ ነው። መንግስት አጋጣሚ ሲያገኝ፣ የኃይል ሚዛኑን በእጄ ነው ብሎ ሲያገኝ እነሱን በኃይል አንበርክኮ ወደ ጠረጴዛ ዙሪያ ማለት የመንግስት posture ከፍ ባለ ሰዓት ነው እንጂ ከነሱ ጋር ያለውን ሊቀበሉ የሚችሉት ተነጋግረው ሰጥቶ በመቀበል፣ የፈረንጆች win win የሚሉት ነገር ላይ፣ በዛ ነገር ላይ ስለማያምኑ በጊዜ መግዣነት ይመስለኛል ይሄንን የተናገሩትና ከልባቸው አይደለም። ሰላምን የሚፈለግ ነገር ከሆነ እንግዲህ በእኩልነት አያምኑም፣ በበላይነት ነው የሚያምኑት። በህገ መንግስቱም ላይ ለምሳሌ አንቀጽ 51፣ 51፣ 52 የፌዴራልና የክልል መንግስታት ስልጣንና ተግባራት ተጠቅሷል እና ያንንም በመጣረስ ነው ብዙ ነገሮችን የሚያደርጉት። ለምሳሌ የራሳቸው የሆነ የሰራዊት እንዳላቸው አይነት መንግስት የሚመስሉ መግለጫዎችን የማውጣት እንዲህ እንዲህ አይነት ነገሮች ዓለም አቀፍ ማህበረሰብንም አወዛግቧል። ኢትዮጵያን በደንብ የማያውቁ አንዳንድ ጋዜጠኞች ልክ መንግስት ከመንግስት ጋር የሚደራደር አይነት አውድ ውስጥ አድርገው የሚጽፉበት ሁኔታዎች ሁሉ አሉ። ይሄ ሁሉ የሚመነጨው ከምንድን ነው? ከማደናገሪያቸው፣ ከሚያደርጉት hostile የሆነ campaign ነው።
መልካም፣ ዶክተር ወርቁ ያዕቆብ በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ እንግዳችን ሆነው ማብራሪያ ስለሰጡን አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም ምሽት ይሁንልዎ።
እሺ፣ thank you።